Subscribe አርጉ። YouTube ገብቻለሁ። አሁን እኔም ንግድ ውስጥ ገብቻለሁ። ብር ጥሞኛል። በ GoFundMe ያስጀምራችሁኝ። ለካ ብር ሲበዛ ያደናግራልና GoFundMe ው በጣም አሰከረኛል። ብር አይቼ ስለማላቅ በጣም በህይወቴ ያየሁት ብር ይሄ ስለሆነ በቃ ምን እንደማረገው ራሱ ግራ ገብቶኝ አሁን ፎቅ ልስራ ወይስ ምን ላደርግ እያልኩ እያቀድኩ ነው። ፕላን እቀንሳለሁ፣ በኢትዮጵያ እመታለሁ፣ በዶላር መነዝራለሁ፣ እዚህ ቤት ልግዛ እንዴ ላለው ምን ላርግበት እያልኩ በቃ ጭንቅ ብሎኛል። ሂሳብ እና የ management ሰው ከሆነ ያላችሁ private ኑና ይሄ በህይወቴ ዘመኔ አግኝቼ የማላቀው ብር፣ ይህም ብር እኔ በአንድ ፖስተር ወስጃለሁ። ይገርማችኋል። አንድ ፖስተር ወጥቼ ይህም ብር ኢትዮጵያ አግኝቻለሁ። ይህም ብር በአንድ ፖስተር እኔ HIV ላይ ዘምታለሁ አንተ ሳንቺስ በሚል በዛ ጊዜ ያገኘሁት ብር አሁን ያለው የኢትዮጵያ ብር ማለት ነው። እና ብር አስክኖረኛል። ለማንኛውም YouTube ላይ ግቡ። ሰሞኑን እኔም ዩቱበኛ ነው የምሆነው እና ለምን ለካ በ YouTube ገንዘብ ማግኘት ከቻልኩ፣ ክፉ ሳልናገር፣ ጥላቻን ሳልሰብክ ብር ማግኘት ከቻልኩኝ ቁጭ ብዬ ስለ ሀገሬ ፍቅር አልሰብክም? ስለዚህ ሄዱና መስፍን ፈይሳ ሮቢ subscribe፣ share፣ like አርጉ። እንደ እንትና ልማጸን፣ እንደ ቴዲ ሪዮት ኢትዮጵያ ትማጸናለች፣ እናት ትጣራለች፣ ሀገር ታለቅሳለች፣ ዋይ ዋይ ትላለች። Like, share, like አርጉት ትላለች ይላሉ። አይ ለአገር ማልቀስ ከቴም አገር ማልቀስ በፌስቡክ አገር አልቅሶ አገር ማዳን የሚሞተው የድሃ ልጅ እሱ በፌስቡክ አልቅሶ በፌስቡክ አስለቅሶ ብር ያገኛል። እኔ ግን እንደዛ አልልም። የእኔን ሀሳብ ማዳመጥ የምትፈልጉ ብቻ፣ ዘረኛ ያልሆናችሁ፣ ኢትዮጵያዊ ነኝ ያላችሁ፣ ሃይማኖት አለኝ እኔ ፈሪሃ እግዚአብሔር ውስጥ ያለ ሙስሊምም ክርስቲያንም ይሁን በምንም ይመን በቃ ሰው መግደል ሰው መጥላት በእኔ እንደ ሰው ነው የማስበው፣ እንደ አውሬ እንደ ጭራቅ እንደዚች ልጅ አላስብም የሚል ሰው ካለ እንደዚች ልጅ፣ ቆይ፣ እንደዚች ልጅ፣ እቺ ልጅ አይታችኋታል። አረመኔያዊ አርቲስት ነች። የጀዋር ሜንጫ ንግግር ፎቶ የሚናገረው ኦሮሞን ያንቋሸሸ የጠነባች አርቲስት ነች። Art ውስጥ አድጌያለሁ ትላለች። ግን ሜንጫ ይዛ በዚህ ጊዜ ጫቱን ለመቁረጥ የሰው አንገት ለመቁረጥ እግዚአብሔር ይወቀው። የትኛውን ሰው አንገት ለመቁረጥ ነው? የትኛው ሰው ከሰውም ሰው ይለያል። የትኛው ነው የሚቆረጠው አንገት? ኦሮሞን የጠላ ወይስ ሌላውን ሐሳብ ይጠላሉ ብሎ ስለሚያስቡ እንደዚህ አይነት ሰዎች ያሉባት አገር እና አዎ subscribe 7019 ገባ። የሚገርም ነው። በ4 እና በ5 ቀን ውስጥ በስማም 100,000 ነው የምፈልገው። እኔ ዘረኛ ያልሆነ page ን like share የምታደርጉት ዘረኛ አይደለውም። እኔ ሰው ነኝ። አውሬ እንደ አውሬ አላስብም። መንደር ሰፈር የለኝም። ሰውን አፈቅራለሁ፣ ወዳለሁ። በሐሳብ ልዩነት ግን ሐሳቤን እታገላለሁ የሚል ኢትዮጵያዊ የሆነ ሰው ብቻ ነው የኔ YouTube ላይ መግባት ያለበት። ሐሳቤን የወደደ የጠላ ፌስቡክን ራሱ block አድርጉት። Please, please። የማትፈልጉኝ ሰዎች የኔ ሐሳብ ማስደስታችሁ ከሆነ የኔን ፌስቡክ delete block አድርጉት። አሁን ቡሽቲ ብለህ እዚህ ከምታነበኝ ለምን delete አታረገኝም? ለምን አትደልዘኝም? የኔ ሐሳብ ካልተመቸ እዚህ መጥተህ ከምትሰርበኝ ለምን block አታረገኝም? እንዳታየኝ ማለት ነው። መቼም ልትገለኝ አትችልም። ሐሳቤን ልታቆም አትችልም። የኔ ሐሳብ አይምሮህን የሚረብሽ ከሆነ ከምትሰርበኝ ለምን block አታረገኝም? Block ቦታ አታውቁትም እንዴ? እኔ ለአይምሮዬን የሚያቆሽሹ ሰዎችን አላዳምጣቸውም። ብሞት ጥላቻን የሚሰብኩ፣ የአንድ ወገን ወክሎ ለአንዱ ግደል የሚሉ፣ ለአንድ ሃይማኖት ወክሎ ለአንዱ ሃይማኖት ጥላቻ የሚናገሩ፣ ለአንድ ብሔር ተቆርቋሪ የአንድ ብሔር ጠላት የሚሆኑትን በምንም ተአምር አላያቸውም። እነዚህ አረም ናቸው ለኔ። አረም፣ ህዝብ ውስጥ ያደጉ አረም። አብሶ በዚህ ወቅት የኦሮሞ ልጅ ሆኖ ግድያንና ጥላቻን የሚሰብክ ኦሮሞን አይወክልም። ምክንያቱም እኔ ያደግኩበት ኦሮሞ እንደዛ አይነት ቤተሰብ አይደለም። ይሄ አሁን ወፍ ዘራሽ ከወያኔ ፖለቲካ ጋር ወያኔ የምትባል መኪናና አሁን ዘረኝነት የሚያወሩ the same ናቸው። እኩል ነው እኛ ሀገር የገቡት። ያቺ ወያኔ የምትባለው መኪና ነበረችኝ አዳማ ላይ ካወቃችኋት ማለት ነው። እሷ ስንት ሰው እየገጨች ጨርሳ ነበረ ወያኔ የምትባል መኪና። ምክንያቱም እሷ በጣም ነው የምትበረው፣ ልጆች በጣም ነው እየበረሩ ገደል የሚገቡባትና ያቺ ወያኔ አንድ ደግሞ ወያኔ የምትባል እንጨት አለች የምትሸት፣ ስትቆርጧት ግማቷ የሆነ እንደ ቆንጥር ነገር ነች። ወያኔ ይባላል። እዚህ በአዳይቱና ሎጊያ ድሼቶ አካባቢ ነው የምትበቅለውና እንጨቷን አይታችሁ ከሆነ ስትገነጥሉ ወይም የሆነ ስትቆርጡት ይገማል በአጠገቡ ስታልፉ። እሷ ወያኔ መኪና የወያኔ ዘረኝነት አመለካከት ያላቸው በአንድ ጊዜ የገቡ mentality ያላቸው ሰዎች ናቸው። እነዚህ ለእኔ በጣም ይገሙኛል። ፔጄ ላይም ላያቸው ላዳምጣቸውም እንዲመለከቱኝም አልፈልግም። ባለቤትን ሰላም በልልኝ። በጣም ሰላም ነች ባለቤቴ፣ በጣም ሰላም ነች። ታርቀናል እኮ አልሰማህም እንዴ? ጠላት ምቀኛ ይሁን። አንድ ቀን live መተን ታርቀናል እንላለን። ብሩንም ወስደናል፣ ታርቀናል። ምን ታመጣለህ? በቃ ብር ለማግኘት ነው እንደዛ አደረኩት። እርር በል ታባ። ምቀኛ ሲቀና እንዴት ደስ ይለኛል፣ እንዴት ደስ ይለኛል መሰላችሁ። አንድ መዝሙር አለ፣ የፕሮቴስታንት መዝሙር፣ አስፋው ማን ነው? መለሰ አስፋው ነው፣ አስፋው መለሰ የሚባል አንድ መዝሙር አለ። እኔ አዳምጠዋለሁ ያንን መዝሙር በሕይወቴ ውስጥ። አንድ ጠንቋይ የሚዘምረው ይጠይቀዋል። ልጅቷ ጠንቋዩ ነገ ይሞታል አላለም እንዴ ብላ ትጠይቀዋለች ከበር ሲወጣ። እሱ ምን ይላል? እኔ መልእክት አለኝ አልሞትም ይላታል። እና አለው መልእክት ከኔ እጅና እኔ አልሞትም ብሎ የሚዘምረው መዝሙር አለና እኔ አልሞትም። የኔም ሞት የምትጠብቁ ከሆነ ተሳስታችኋል። አትርከሙ፣ ገና መልእክት አለ እጄ ላይ። አትርከሙ እ አትርከሙና ታረቃችሁ? አዎ ታረቅን። ለምን አንታረቅም እንዴ? የአባቴ ገዳ አይደለች፣ የእናቴ ገዳ አይደለች። 20 ዓመት ሚስቴ ነች እኮ። የአሜሪካ ዳቢሎስ ሰይጣን ትልቅ ስለሆነ ከጀርባ ማን እንደገፋትም ነገ ህልም ነው የሚፈታው እንጂ ሚስቴ በእኔ ላይ እንደዚህ አይነት ጭካኔ ትወስዳለች ብዬ በሕይወት ዘመኔም አላስብም፣ አልጠላትም። ምክንያቱም አስፋው መለሰ፣ አዎ አልጠላትም። ምክንያቱም እሷ እንደዚህ አይነት mentality እንደሌላት አውቃለሁ። እዚህ ድረስ ሄዳ ይሄንን የማድረግ የላትም። ምክንያቱም ቋንቋ አትችልም፣ መንገድ አታውቅም። ገፍቶ ወስዶ ያንን ድርጊት ያስደረጋት ሕግ ጠቅሶ አስጠቅሶ ያጻፋት ሌላ ሰው ነው። እሷ ያንን ችሎታ እንደሌላት እያወቅኩ ለምንድን ነው ጠላት ሚስቴን? ምክንያቱም ሰው እንዳስደረጋት በደንብ አውቃለሁ። ጠላቴን ደግሞ እግዚአብሔር ያውቃል ማለት ነው። እኔ አልሞትኩም፣ ስለዚህ ሚስቴን አልጠላትም። አሴት አሁን ወደ ገደለው እንገባለን። አቤት አቤት አቤት! ሰዎች የጀዋርን YouTube ምናምን ለማዘጋት ስትጮሁ ገንዘቡን ነው ያበዛችሁለት። ታውቃላችሁ አይደል? ጀዋር ይፈልገዋል እኮ። ጀዋር ነገር ጭሮ ገንዘብ ለማግኘት ከፈለገ ነገር ይጭራል፣ ነገር ይጭራል። የሆነ ሰዎች ኮሽ ሲል ሲገደል እሱ ያንኑ GoFundMe ይከፍታል። አማራ መጣብ፣ ነፍጠኛ መጣብ ይልና ያኔ ኦንላይን ይጀመራል ማለት ነው። ስለዚህ እሱን እኮ እንደዚህ አይነት ድራማ ሲሰራ ዝም ነው ማለት የሚፈለገው። Respond ማድረግ አያስፈልግም። ዝም ነው ማለት የሚፈለገው። አብሶ በገንዘብ ላይ የሚያደርገው ነገር ምክንያቱም በእልህ እንደሚያወጣውለት calculate ያደርጋል። ኦሮሞዎችን ያውቃቸዋል። በጣም ተረድቶታል። የእሱን ኦሮሞዎች፣ የኔን ኦሮሞ አይደለም፣ የእሱ ኦሮሞዎች አሉ የተለዩ የጀዋር ኦሮሞዎች። የጀዋር ኦሮሞዎች እንዴት አድርጎ ገንዘብ እንደሚያዋጡ ያውቃልና አብይን ኦሮሞነትን ነጥቆ ራሱን ሰቦና ኦሮሞ አድርጎ የቀረበ ጀግና ነው እሱ። ራሱን ንጹህ ኦሮሞ፣ አብይ ግን ካጂ ኦሮሞ ብሎ ለኦሮሞ ሕዝብ የሚሰብክ ጀግና ኦሮሞ ነው። ይሄ አብይ ግን ስንት አብይ ነው ኢትዮጵያ ውስጥ ያለው? እኔ ግራ የገባኝ ይሄንን አብይ ነው ማግኘት ያልቻልኩት። አማራው አክራሪ ኦነግ አክራሪ ነው ይለዋል። እነ ኤርሚያስ ለገሰ፣ እነ ሀብታሙ አያሌው፣ እነ አቻምየለ ማአቶቹ ኦነግ ነው እሱ።
ከኦነግ ጋር ነው የሚሰራው ይሉታል። አምቦ የጀግና አገር፣ አስቦ የሚታገል፣ ትግልን ለይቶ የሚያቅ፣ ወንድ የሚያፈራ አገር እንኳን በጀዋር ተታለው የራሱን ልጅ፣ የራሱን ወንድም፣ የራሱን ቤተሰብ ለአማራ ሰጥቶ፣ ድሮም ኦሮሞ እኮ እንደዚህ ነው። ጀግና ከመሃሉ ሲወጣ ለሌላ አካል ይሰጥና እሱ መጥላት ይጀምራል። ከዛ የእኛኑ ይዞ ገደሉን ይላል በኋላ ተመልሶ። አብይ ምን ይፈርድበታል? አሁን ከኦሮሞ ተጠልቶ ሄዶ ሌላውን ወገን አድርጎ ኦሮሞን ቢበታ የኦሮሞ ጠላት ነው ብዬ ነው አብይን የምወቅሰው? ራስህ ከገፋው፣ ራስህ ከጠላው፣ ራስህ እንደ አውሬ ከፈረጅከው ሰው ነውና የሚያግዘውን አካል ይፈልጋል። ይሄ ልጅ እውነት ከጀዋርና ከአብይ ሚዛን ላይ ብናስቀምጠው የአብይን ጫማ መፍታት ይችላል? ጀዋር በኢትዮጵያ ፖለቲካ፣ በኦሮሞ ፖለቲካ ውስጥ እንደው background ከእድገቱ ከማንነቱ ስንለካው አብይን የሚያክል ኦሮሞ በቁጥር አንድ የለም። እኔ አሁን ኦሮሞ ማን ነው ብትሉኝ አብይን ነው የምጠራው። በቃ የኔን ባህል፣ የኔን ታሪክ፣ የኔን ማንነት በውስጡ ያየሁት አብይ ነው። ኦሮሞ አቃፊ እንጂ አግላይ አይደለም ብለን አድገን፣ ኦሮሞ ሙጋፈቻና ጉዲፈቻ አለው። ኦሮሞ ቁጭ ብሎ የመነጋገርና የመተማመን ባህል እሴት አለው፣ የገዳ ስርዓት አለው ብሎ ጥሩምባ የሚነፋ ኦሮሞ ከዛ ተቃራኒ ከሆነ ጸረ ኦሮሞ ነው እሱ። ጸረ ኦሮሞ፣ ኦሮሞ እንዲጠላ የሚፈልግ፣ ከወያኔ ጋር የሚሰራ የወያኔ ኤጀንቶች ናቸው። አብይን የሚሰሩት የሚጠሉት ኦሮሞ ካሉ የወያኔ ኤጀንቶች ናቸው። የወያኔ ኤጀንቶች። ልክ ኦሮሞ ጀዋር ከተፈጠረ ቀን ጀምሮ ትግል የጀመረ፣ ጀዋር ለምን እንደሚደገፍ፣ ማን እንደሚደግፍ እኮ እኛ ኦዶቤይኑ ሁበ ወጅኛኔ እንላለን፣ እናውቃለን። አይሳካላችሁም፣ አትድከሙ። ለምን አብይን እንደምትጠሉ፣ ለምን አብይ ላይ የምትዘምቱት የኦሮሞ ጠላት በመሆኑ ሳይሆን በተለየ ኦሮሞን ገለው እናንተ ቀስቅሳችሁ፣ እናንተ አስጮኻችሁ፣ ራሳችሁን ከገደላችሁ በኋላ አብይ ነው። ጀዋር እኮ ያንን ፊልም የሰራው ድራማ እኮ ነው። የጀዋርን ማንነት አታውቁትም። እኔ ጀዋርን ጠንቅቄ ነው የማውቀው። ድረሱልኝ ብሎ አስጨፈጨፈ፣ አስገደለ። ከዛ GoFundMe ከፈተ። ምክንያቱም ቋቷ ዝቅ እያለች መምጣቷን ስለሚያውቅ በፖለቲካ psychologically ተምሯል። ምክንያቱም ህዝቦችን እንዴት አድርገህ አነሳስተህ ዓላማህ ላይ ማሰለፍ ራሱን ማስገደል ነው ዋናው። ሲያነባ ነው ገንዘብ የሚያወጣው፣ ሲቆስል ነው ገንዘብ የሚሰጠው። ምክንያቱም ጠላት አለኝ ካላለ ሰው ኪሱን አይፈትሽም፣ አይሰጥም፣ ለመልካም ነገር አይሰጥም። ጠላቴን ተበቀልልኝ፣ የሚመጣብህ አውሬ አለና መሳሪያ ግዛ ስትለው ነው ሰው ገንዘብ የሚያወጣው። ደንቆሮ አህያ ሙሉ ደስታ፣ ለምን እዚህ ቁጭ ብለሽ ትሳደቢያለሽ? በእናትሽ የደነቆረ ሰው እኮ ነው ድንቆሮ። እኔ እኮ block list አታውቁም። የምትጠሉኝ ሀሳቤን የማይ ቅጥል ያላችሁ ተሳደቡ። ስለምትነዱ ሀሳቤ ስለተሸነፋችሁ ትሳደባላችሁ። እማ ሀሳቤ የማይመቻችሁ ከሆነ block የሚባል ቦታ ለእኔ block አላረጋችሁም። ምክንያቱም እናንተን ለማስተማር ነው የምጮውና ስድብ ደግሞ የባለጌዎች እንጂ የኦሮሞዎች ባህል አይደለም። ከኛ ቤት የተወለደ ኦሮሞ ስድብ ራሱ ነውር ነው። ከቤተሰቦቻችን ውስጥ፣ የኦሮሞ family ውስጥ እናንተን የመሰለ እንግርዳድ ከወያኔ ጋር የገባችሁ ያ የወያኔ ዛፍ ናችሁ፣ ትገማላችሁ። ምክንያቱም ጥላቻ ነው አይምሯችሁን ያሳደገ። በእናንተ አልፈርድም። እኔ እድሜያችሁ 30 ዓመት በታች የሆነ የተዘራው ዝርት መርጥ ነውና ያደጋችሁት በእናንተ አልፈርድም። እኔ የምፈርደው እናንተን ኮትኩቶ ያሳደገ ዘሩን የዘራውን አካል ብቻ ነው የምወቅሰው። በእናንተ አላዝንም። ምክንያቱም ማሳ ላይ ስንዴ ከዘራ ስንዴ ነው የሚበቅለው። ባቄላ ከዘራ ባቄላ ነው የሚበቅለው። አረም ከዘራ አረም ነው። እናንተ ስትወለዱና ስታድጉ የተጠላቻ ማንነት በጭንቅላታችሁ ውስጥ እየተሰበከ ስለመጣ የኦሮሞን ባህልና ታሪክ ስታችሁ ሀዲድ ለቃችሁ በጥላቻ mentality እንደ ሰው አህያን ቀጥቅጦ የማይገድል፣ በግን ማረድ የሚያፍር፣ እንስሳን የሚያከብር፣ አውሬን የሚያከብር፣ ዛፍን እንኳን ያለ አግባብ መቁረጥ የማያምን ህዝብ ዛሬ የሰው ልጅ አንገት የሚቆርጥ ኦሮሞ ማየት ከዚህ በላይ ነውር የለም። ከዚህ በላይ ኦሮሞን ያሳደበ፣ ኦሮሞን ያበላሸ፣ ኦሮሞን ያዋረደ ታሪክ የለም።
ይሄ የዘቀጥንበት ታሪክ ነው። ይሄ የተዋረድንበት ታሪክ ነው። ከትግላችን በላይ፣ ጠላታችንን ከማሸነፍ ካደረግነው ትግል በላይ ኦሮሞ በባህሉና ታሪኩ lose እያደረገ አውሬ እየሆነ እየተሳለ የመጣ ማንነቱን ማጣቱ እሱ ያሳዝነኛል። እንደ ኦሮሞ ልጅ እሱ ነው ያሳዝነኛል። ድሮ የጎጃምና የጎንደር አባቶች ልጆቻቸውን ሲመርቁ "ኦሮሞ አግቢ ልጄ፣ ኦሮሞ ጥሩ ነው ባል የሚሆንሽ" እያለ መርቆ እንዳልሸኘ ዛሬ ኦሮሞ ጎረቤት እንዳትሆኝ እያለ መናገር በጆሮ መስማት ያማል። ከዚህ በላይ ህመም የለም። ከዚህ በላይ መታመም የለም። ከዚህ በላይ መዋረድ የለም። ከዚህ በላይ መዝቀጥ የለም። ከዚህ በላይ ባህልና ታሪኩን lose ማድረግ የለም። እኔ የኦሮሞ ነጻነት በዲሞክራሲና በፖለቲካ በላይነት ሳይሆን ባህሉንና እሴቱን ሳይለቅ የሚኖር ኦሮሞ ማየት ነው እንጂ የምፈልገው ማንነቱን ስቶ የተወዳጅነቱን የማንነቱን ባህሉን እሴቱን አቅሽሾ አቋሾ ኦሮሞን ነፃ አወጣለሁ የሚል ኦሮሞ አጎዛ ኦሮሞ ነው ለኔ። ትልቁ ማንነታችንን ጥለን ትንሽ ነገር የሚፈልግ ህዝብ ነን እኛ። አሁን በዚህ ሰዓት የታሪክ ዝቅጠት ላይ እየወደቅን ነን ያለነው። የታሪክ ዝቅጠት። እንዴት በኦሮሚያ ክልል አውሬን የሚያከብር፣ ዛፍ መቁረጥ ዛፍን አለ አግባብ የማይቆርጥ ህዝብ ነን እያልን እያወራን፣ ኦሮሞ አቃፊ ደጋፊ ህዝብ ነው፣ ጉድፈቻ ሞጋፈቻ አለን እያልን በታሪክ እያወራን እንዴት የሰው ልጅ አንገት ለመቁረጥ የሚሮጥ ሜንጫ ይዘን የምንፎክረው? ይሄንን ኦሮሞን ይወክላል? ይሄን እዩ እስኪ። እቺ የመንደር ላይ የተወለደች አርቲስት ነኝ ትላለች። ግን እዩዋት፣ እንደዚህ አይነት ሴት እስኪ እዩዋት። አሁን እቺ አርቲስት ነች። ያደገ አገር፣ ዲሞክራሲ ያለበት አገር፣ በመነጋገር የምታምን፣ ካናዳ የምትኖር ሳሊያ የምትባል ሜንጫ ይዛ የምታወራ ወሬ ስታዩት ያስጠላል። ኦሮሞነት ያስክዳል። ይሄ ያስክዳል። ከዛ ቤተሰብ ነው የተወለድኩት ብሎ ማውራት ያስክዳል። ይሄ ምንድን ነው የሚያስተምረው ከታች ላደጉ ትውልድ ምንድን ነው? ሁቱና ሩዋንዳ እኮ እንደዚህ አይነት ንግግሮች ናቸው እልቂት መሬት ላይ የፈጠረው። እኔ የዛለታ ጀዋርን ብሆን ኖሮ ራሴ ሞታለሁ እንጂ ኑ ሙቱ እናንተ እኔን አድኑኝ ብዬ አልልም። ድርጊቱ ቢደረግም ድርጊቱ ግን fake ነው። ድርጊቱ ከተደረገ ያ ዶክተር ኮሎኔል ማን ነው ብሎ ልጁ በስልክ ሲያናግር የነበረው ለምን ጠባቂውና ኮሎኔሉ ሚዲያ ላይ ቀርቦ አያብራሩልንም? ለምን ጀዋር አያቀርበውም? ለምን ልጁ አይቀርብም? ለምን ኮሎኔሉ አይቀርብም? ሚዲያ አለ። ሌላውን ታወራላችሁ፣ ሌላውን fabricate ታወራላችሁ፣ ስለ ቅማንት ታወራላችሁ፣ ስለ ሌላው ታወራላችሁ። እዚህ ጋር ተገደለ ብላችሁ ጥሩምባ ትነፋላችሁ። ያ ድርጊት የፈጸመ በዛ ሰዓት ኮሎኔል ጀዋር ማለት አይናችን ነው እንጠብቀዋለን ያለና ተነስ ያለውን በስልክ የቀዱትን ሰዎች ለምን ፊት ለፊት live አምጥታችሁ አታሰሙንም? ይሄንን ያዘዘው እከሌ ነው፣ ይሄን አርግ ያለኝ እከሌ ነው ለምን አትሉም? ይሄንን አትችሉማ። ይሄንን አትችሉም። ምክንያቱም fabricate ነው እንጂ ቢሆን ኖሮ ሰውየውን በሚሊየን ብር ገዝታችሁ እንደ ህይወትን እንለውጣለን ና interview ቀርብልን ትሉት ነበር። Fabricate ነው። የት ሄደ ሰውየው? በነነ፣ ተነነ፣ አረገ። መንግስት ለምን አያቀርበው? የመንግስት ሚዲያ ለምን አያቀርበውም? ጀዋር በኦኤምኤን ላይ ለምን አያቀርበው? የደወለው ሰውዬና ስልኩን record የሚያደርጉ ለምን ቀርበው ለህዝብ ይፋ አያደርጉም? ምክንያቱም 67 ወጣቶችን የድሃ ምስኪን አሳረዳችሁ፣ አስገደላችሁ። እናንተ GoFund ልቀሙ ኦንላይን ላይ። ይሄ ነው ድራማው። ለዚህ ነው የተደረገው። ምክንያቱም ዶክተር አብይ ስለሱ ተናገረ ብሎ ገና ዶክተር አብይ ፓርላማ ላይ የውጭ ፓስፖርት ያላችሁ ሲል እኔን ነው ያለው ብሎ ቶሎ ሀሳቡን ወሰደ። ጉዳዩን create አደረገ። ማታ በሶስት ቋንቋ ኦንላይን አከታተለው። በእንግሊዘኛ፣ በአማርኛ፣ በኦሮምኛ፣ በእንግሊዘኛ፣ በአማርኛ፣ በእንግሊዘኛ ድረሱ፣ ወጣ፣ ተመለሱ፣ ወደኋላ ግቡ፣ ውረዱ እያለ አቀጣጠለ። መንግስት ይህን ካደረገ ምን ነው ቴክኖሎጂ ማቅ ነው ዶክተር አብይ ደንበላሽ ነው ደህንነት ይህንን ማቀው ለማ መገርሳ ነው። ሌሎቹ ምን ነው የአብይን የጀዋርን ቄተውና ኢትዮጵያ በሙሉ ስልክ ይዘጋል እንዴ? ሰው ለመግደል ሲፈልጉ በፊት ይዘጋል ነበር እንዴ? ኢትዮጵያ ላይ ሰው ለማሰር ሲፈለግ ስብሰባ ሲኖር ኢንተርኔት ይዘጋ የለ እንዴ?
ይሄ እልቂት ሆን ተብሎ የተቀነባበረ ማንነት ነው። ሞክዬ ግባ እስኪ፣ ሞኬ ያለ ላስገባ እስኪ። ይሄ ኦሮሞን ያዋረደ፣ ኦሮሞን ያጭበረበረ፣ ኦሮሞን ያስገደለ፣ የኦሮሞን ልጆች እንዴ አይገባም እንዴ? ኦ ካሜራ invite አረግም ወደ ጎን ስላረኩት I don't know ለምን እንደ ላረገ ነበረ። እምቢ አለኝ። ሞኬ ሌላ ጊዜ እንገባለን ግን እና እንዲህ አይነት ድራማ ተሰርቶ የሰው ልጅ ደም አፍስሶ ገንዘብ የሚለቅም ምድረ ነጋዴ ፖለቲከኛ የድሃ ልጅ ደም እየጠጡ አለው ዘራፍ። እነሱ ብቻ የኦሮሞ ሰጪ ተቀባይ፣ እነሱ ብቻ ለኦሮሞ አዋቂ፣ እነሱ ብቻ ኦሮሞ ንጹህ። ዶክተር አብይ ከናንተ ኩልል ያለ የኦሮሞ ልጅ ነው። እንደናንተ ወርዶ መንደር ውስጥ ካላወራ ኦሮሞ መሆን አይቻልም ማለት ነው። እንደናንተ ወርዶ ሰው ካልጠላ፣ እንደናንተ ወርዶ ሰው ካላገለለ፣ እንደናንተ በለው ፍለጠው ግደለው ካላለ ኦሮሞ መሆን አይቻልም በእናንተ መንደር። የዘቀጠ ኦሮሞ ከወያኔ ጋር ይጋባል። ወንድሞቼ እናንተ የዘቀጣችሁ ከወያኔ ጋር ተጋብታችኋል። ባህላችሁም ታሪካችሁም ማንነታችሁም ኦሮሞን ሳይሆን የሚወክለው እዛው መቀሌ ደደቢት በጥላቻ ያደገ፣ ጥላቻን ሰብኮ በጥላቻ ሲገዛ የነበረ ስርዓት የመሰረተ የዛ ዘመዶች ናችሁና ኦሮሞ ላይ አትደመሩም እናንተ። ምክንያቱም መንግስትን መፈንቀል የሚቻለው ህዝብ ሲግባባ ብቻ ነው። እንደ አገር ብሔር የተከፋፈለ መንግስትን መገንባት አትችልም። ምክንያቱም ሌባ ይሰርቅና እኔ ኦሮሞ ነኝ ይላል ሲታሰር፣ እኔ አማራ ነኝ ይላል ሲታሰር። ማን ነው ታዲያ ወንጀለኛ የሚታሰረው ኢትዮጵያ ውስጥ? አንድ ሌባ ሲሰርቅ እኔ ኦሮሞ ስለሆንኩ ነው ካለ ማንን ነው እሰሩና ህግ አስጠብቁ የምትሉት? ህግ ይከበር የምትሉ ከሆነ ሁሉም ህግ ይከበር ለማስከበር መንግስት ሊያስር ሲፈልግ እየየ ይላል ሁሉም። እኔ ኦሮሞ ስለሆንኩ ነው እንዲህ የተደረግኩት፣ እኔ አማራ ስለሆንኩ ነው የታሰርኩት፣ እኔ ትግሬ ስለሆንኩ ነው የታሰርኩት። ማንን እንድታስሩ ፈለጋችሁ? እኔን ነው? እኔን ነው? እንግዲህ ህግ ለማስከበር መንግስት ሌባውንና አጭበርባሪውንና የፖለቲካ ነጋዴውን ለይቶ ማሰር ሲጀምር ማንን እንዲያስር ነው የምትፈልጉት? እኔን ነው እንደ እንዲታሰር? ሁሉም እሰር ይላል። ግን ሲታሰር ዘመዴ ታሰረ ይላል ሁሉም በየጓሬው። ምክንያቱም በዘር የተቃወመ ፖለቲካ ፓርቲ መደበቂያ ለፖለቲከኛ ምሽግና ዋሻ ነው። ከዚህ መውጣት የማትፈልጉ ለዚህ ነው። ጀዋር አሁን ከኦሮሞ ውስጥ ቢወጣ ከውሃ ውስጥ የወጣ አሳ ሆኖ ይሞታል፣ ያውቀዋል። ስለዚህ የኦሮሞ ዘረኝነት ከሮ መሄድ ለሱ ፖለቲካዊ ድራማ የንግድ company ው እንደሚቀጥል ነው የሚያስበው። ያቺ ሌሊት ይሄ ሁሉ እልቂት የተፈጸመው፣ ያ ሁሉ ነገር የተደረገው ከተደረገ በኋላ ለተጎዱ ቤተሰቦች ገንዘብ አዋጡ ሳይሆን የሱ ድራማ ኦኤምኤን ነው። ምክንያቱም ልብ ትርታ ከፍ ሲል ያውቃል። ኦሮሞ ኪሱን መቼ ጊዜ እንደሚፈትሽ ያውቃል። ከዛ አማራ መጣብ፣ ቶሎ በሉ፣ የኦሮሚያ መሬት የኦሮሚያ አየር የነፍጠኛ ሚዲያ አይጫወትበትም፣ ሁለትና ሶስት ቻናል ልከፍት ነው ይላል። ወንድሜ አሁን ቻናልህን የሚያዳምጥ የለም። ሁሉም ሞባይል በኪሱ ይዞ ጥቃቅንና አነስተኛ ጎጆ ኢንዱስትሪ የምትባል ሞባይል ይዟል። የኔን ያዳምጣሉ ከአንተ ሚዲያ በላይ። ምነካ እንዴ? ለመነገድ ሰው ለማስገደል ሰው ላይ ድራማ መስራት መቼ ነው የምታቆሙት? በድሃ ልጆች መቼ ነው መነገድ የምታቆሙት? እናንተ መቼ ነው ሞታችሁ የምናያችሁ? የፖለቲካ አመራሮች፣ አዛውንቶቹ። አብይ ያለው አንድ ነገር አለ። አብይ ሲወለድ ፖለቲካ ውስጥ የነበሩ አሁንም አብይ እያለ ፖለቲካ ውስጥ አለ። አብይም ሞቶ እነሱ ይቀጥላሉ። ምክንያቱም ህይወታቸውን ይፈልጋሉ። ማስገደል እንጂ መሞት አያውቁ። ማስገደል። ጀዋር እዚህ ኦሮሚያ ክልል ነው የምሞተው ካለ ወንድ ከሆነ ልጆቹ ላይ ክላሽ ተቀብሎ ለምን አልተታኮሰም? እሱ እየተታኮሰ ህዝብ ቢደርስለት ኖሮ ደስ ይለኝ ነበር። ድረሱልኝ፣ መጡብኝ፣ እንደዚህ አይነት ወንድ ነው የሚሞተው ሳይተኮስ። እንደውም ተታኩሶ ቢሞት የኦሮሞ ህዝብ እውነታ ይገለጥለት ነበር። እሱን ለመግደል የመጣ ሳይተኮስ ድራማ ሰርቶ fabricate ፈጥሮ እስኪ እውነት ለመናገር ኢትዮጵያ እነ ስዩም ተሾመ please፣ ስዩም ተሾመን ካላስገደሉት መቼም ጠምዶ ይዟቸዋል። ተመችቶኛል ስዩም ተሾመ ብቻ። እስኪ ሚዲያ ውስጥ ያላችሁ፣ ኮልኮሌ ሚዲያ ኢትዮጵያ ውስጥ ያላችሁ ያንን ኮሎኔል ፈልጉና እንደ ፎቶውን አሳዩን ይባካችሁ።
ያለታ ጀዋር ጋር ሲደዋወል የነበረ ትዕዛዝ የተሰጠው እንደው ማውራት ቢያቅተው ፎቶውን እንየው። እኛም የምናውቀው ኮሎኔል ከሆነ ይሄ ፖሊስ ነበረ እንላለን። መቼም አብዛኛዎቹ እናውቃቸዋለን። የትኛው ኮሎኔል ነው? እስኪ ለምን አይታይም? እንትን ነው እንዴ? ተነነ እንዴ? አረገ ወይስ ታሰረ? ጀዋር አሳሰረው ሰውየው ወይስ ተገደለ? ያ ትዕዛዝ የሰጠው በመንግስት ሚዲያ ከየት ነው ያመጣው? ኦኤምኤን 100,000 ቀርቦ ከፍሎ ሰውየው ቢኖር ኖሮ ያስቀርበው ነበር። ህይወትን እንለውጣለን ና interview ስጠን ብሎ፣ ምክንያቱም ትግላቸውን ለማቀጣጠል ከፈለጉ። የታል ሰውየው? ሰውየው የታል ብሎ የሚጠይቅ የለም። ሚዲያዎቹ፣ የመንግስት ሚዲያዎች እነ ፋና እነ ዋልታ ኮልኮሌ ዝም ብሎ ከበሮ ከሚመጡ የታለ ሰውየው? ማን ነው ትእዛዝ የሰጠክ? በዛ ሰዓት ይሄን ልታደርግ ማን ቻልክ? ከማን ነው የወሰድከው? ለምን አይሉም? ሰው ነው መቼም ሰው ነው ብላችሁ ነው ድምፁን ያሰማችሁን። የት ሄደ ሰውየው? አረ ፎቶ እንኳን አሳዩን። ሌላ ይቅርና ፎቶ እንኳን አሳዩን። ድርጊቱን የፈጸመው ሰውየውና ያ 67ቱ ልጆች በቃ ደመከልብ ሆኖ እንደዚሁ በከንቱ ቀረ ማለት ነው። በቃ ቀረ፣ ተጨብጭቦ አንድ ሳምንት topic አድርገን ዩቱብ ላይ አውርተን ቀረ ማለት ነው። በቃ የሰው ልጅ በግ ሆነ ማለት ነው። በግ እንኳን ለካ ክብር አላት ኢትዮጵያ ውስጥ። አሁን ሰው እንደ በግ እንደማይገደለው በጣም ያሳፍራል በእውነት። Subscribe share አርጉ። እንትን ውስጥ ግቡና ዩቱብ account ኤ ላይ እንደ ቴዲ subscribe share አርጉ። መስፍን ፈይሳ ብላችሁ። ምን አልሽኝ? እስኪ ቢብሽዬ ላዳም እስኪ። ኦ እዳ አብን ከብአዴን ጋር መስራት አለበት ካልክ ኦነግም ከኦፒዲኦ ጋር መስራት አለባቸው ብለህ ከበሮ ምታት። ይኸውልሽ ሁሉም ዘረኛ የራሱ ቤት ብቻ ነው የሚያየው እንጂ የሰው ቤት ማየት አይችልም። ዘረኛ በየመንደሩ አለ፣ እዛም አለ፣ እዚህም አለ፣ ግማት እዛም አለ፣ እዚህም አለ። ችግሩ ሁሉም ቦታ ነው ያለው ወንድሞቼ። የራሱን ቆሻሻ ከራሱ ላይ ከመጥረግ የሰው ቆሻሻ የሚናገር ማህበረሰብ ብቻ ነው ያየ ነው። መጀመሪያ ከራሳችን እንጽዳ ማለት አይቻልም። ያ ነው እኮ ያቃተን። የኔን ድክመት ራሴ ብናገር፣ ሁሉም የራሱን ድክመት ቢናገር እንታረቅ ነበር። እኔ የኔን ድክመት ትቼ ስለ ቢቢሽ አወራለሁ፣ ቢቢሽ የራሷን ትታ ስለ እኔ ታወራለች። እንዴት እንታረቃለን? እንዴት ይሆናል? ሁሉም ከሳሽ ነው፣ ተከሳሽ የለም። ሁሉም እሰር ይላል፣ የሚታሰር የለም። ሁሉም አብይን ይጠላል። አብይ ማንን እንደሚመራ አላቅም እኔ። አማራው ኦነግ ነው ይላል፣ ኦነጉ ነፍጠኛ ነው ይላል። ይሄ ሰው ስንት ሰው ነው? ስንት ሰው ነው? እኔ እስኪ ንገሩኝ። አንድ ሀረር ላይ የተናገረው፣ ራሱ የተናገረው፣ ሀረር ስብሰባ ላይ የተናገረው ነገር ተመችቶኛል። እኔ ዶክተር አብይ የሚዋሸው ወዶ ነው። ሰው ለምን ይዋሻል አብይ ይላል። ታዲያ ምን ይበል? የወጣው ከኦሮሞ፣ ተከትሎ የመጣው ኦሮሞ ውስጥ፣ የሚመራው በኦሮሞ ስም፣ ኦሮሞን እየዋሸ እያባበለ 27 ዓመት በጥላቻ ያደገውን ትውልድ ወደ መሃል ቀስ ብሎ ጎትቶ ካላመጣ በአንዴ እንደናንተ በለው ውረደው አውርደው ብሎ አገር ለማፍረስ ነው የምትፈልጉት? እንደውም አልዋሸም ዶክተር አብይ። እኔ ከዚህ በላይ ነበር የምዋሸው። ምክንያቱም ነገሮችን ለመቀየር፣ ምክንያቱም እሱ የወጣው ከየት ነው? የኦሮሞ ፖለቲካ ፓርቲ ወክሎ ነው ጠቅላይ ሚኒስቴር የሆነው። የኦሮሞ ፖለቲካ ፓርቲ ደግሞ ህዝቡ ጽንፈኛው ምንድን ነው የሚያስበው? እዚህ ጋር base ኡን ለቆ የት ሆኖ ነው ጠቅላይ ሚኒስቴር ሆኖ ሊቀጥል የሚችለው? እንዴት ሆኖ ነው አገር የሚያረጋጋው? እሱ እኮ እንደውም የተቸገረ የምጣድ ላይ የተቀመጠ ልጅ ነው። ልታዝኑለት ይገባል። የሚዋሸው አቃቅር ለማጥፋት መስሏችሁ ከሆነ ተሳስታችኋል። ለመወደድ ከፈለገና አምባገነን መሪ መሆን ከፈለገ ጠቅለል ብሎ ኦሮሞ አክራሪ ውስጥ መግባት ነው ከአብይ የሚጠበቀው። በቃ አለቀ። መንበረ ስልጣኑን ይዟል። ጓዙንና ምኑን ሰብስቦ ሄዶ ኦሮሞ ውስጥ ተወሽቆ በለው ማለት ይችላል። በለው ከሚሉት ሰዎች ጋር ለተወሰነ ጊዜ እያለው ይላል ማለት ነው። እንደ መለስ ዜናዊ ጥጉን ይዞ ግን አይደለም ልጁ። 27 ዓመት እነ መለስ ዜናዊ ያሳደጉት ትውልድ አለ። ኢትዮጵያን ማቅ መንደሩን የሚያውቅ።
ይሄንን ምን በለውት ነው ወደ መሀል የሚያመጣው? በአንድ ዓመት ያምጣ፣ በአንድ ሳምንት ያምጣ፣ በ2 ዓመት ይቀይር። እንዴት አድርጎ ነው የሚቀይረው? እስኪ ንገሩኝ። ማን ነው ሊቀይርስ የሚችለው? ዶክተር አብይ ከዛ ቢለቅ ያንን ጽንፈኛ አስተሳሰብ የ mentality ያደገውን ትውልድ በ2 ዓመት ዶክተር አብይ ዘረኝነትን ከኦሮሚያ ክልል አስወግዶ ኢትዮጵያዊ ማድረግ ይችል ነበረ ምላችሁ የምታቅራሩት ከረሸናችሁ ነው ያንን ትውልድ። መለስ ከወለ የወለዳቸውን በሙሉ በአንዴ ካልጨረሳችሁ፣ በታንክና በዲናሚት ካልረሸናችሁ በአስተሳሰብ ልትቀይሩት አትችሉም። ጊዜ ይፈጃል። ጊዜ ይፈጃል። ዶክተር አብይ ባይሆን ኖሮ፣ እንደ እድል ሆነን ልንተርፍ ፈልጎ እግዚአብሔር ይሄን ልጅ አምጥቶ እዛ ባያስቀምጥ ኖሮ፣ አንድ ጽንፈኛ ኦሮሞ እንደ ጀዋር አይነት፣ እንደ በቀለ ገርባ አይነት የኦሮሞ ማንነት ለማስከበር ጠቅላይ ሚኒስቴር ቢሆን ኖሮ በለው ነው የሚለው፣ በለው ነው የሚለው፣ በለው ነው የሚለው። ምክንያቱም የወጣው base ከኦሮሞ ነው። የኦሮሞ ፖለቲካ ፓርቲ ነው ወክሎ ጠቅላይ ሚኒስቴር የሆነው። ይሄን መሰረት እንዴት በአንድ ጊዜ ትቶ መፈንቅለ መንግስት አላረገም፣ ህገ መንግስት አልሻረም፣ ፖሊስ አልቀየረም፣ መከላከያ አልቀየረም። መከላከያዎቹ ውስጥ አላያችሁም እንዴ? ወታደሮች የሀገር መከላከያ አባል ሆኖ ዘረኝነት ሲሰብኩ እያያችሁ አይደለም? ወታደር ሆኖ የአብይ ጠባቂ ሆኖ በአብይ የሚመራ ወታደር ሆኖ ለጀዋር ወግኖ ሲከራከር አላያችሁትም? ይህን ትውልድ እንዴት አድርጎ ነው አብይ በአንድ ሌሊት የሚቀይረው? እስኪ ንገሩኝ፣ ንገሩኝ፣ እስኪ ንገሩኝ፣ እስኪ እንዴት አድርጎ ሊቀይር ይችላል? እስኪ የራሱ ወታደር ለህገ መንግስቱ ታዛዥ ሆኖ ምሎ military የሆነ ሰው ከአብይ ተቃራኒ ቆሞ፣ አብይ ከሚያዘው ጦር ውጪ ሆኖ አይ ይሄንን አታረግም፣ እኔ ከጀዋር ጋር ነው የምሞተው የሚል የአገር መከላከያ ሰራዊት አባል ያለባት አገር አብይ ምን አድርጎ ነው በአንዴ ሌሊት ይሄን ቀይሮ? አታስቡን ነው የጭንቅላታችሁ ለራሳችሁ። ማን ነው እስኪ ኃላፊነት ወስጄ እኔ ጠቅላይ ሚኒስቴር እሆናለሁ ብለህ የምትሄድ ከሆነ ታንክን አዙረ የሚቃወምህን መረሸን ብቻ ነው መጀመሪያ ማመን ያለብን። በቃ እንደሱ ነው አረጋለሁ፣ እንደዛ ነው የማስተካክለው፣ እንደዛ ነው የምገለው፣ እንደዛ ነው እንትን እምለው ብለህ ካሰብክ በዛ አይነት መልክ ነው፣ በዛ አይነት መልክ ነው። ከዛ ውጪ አሁን ዶክተር አብይ እንደ ጥሩ አባት እዚህ ጋር ሲያኮርፉ እየዋሸ፣ እዚህ ጋር ሲያኮርፉ እየዋሸ፣ ከውስጥ ነገሮችን እያስተካከለ እየሰከነ የሚሄድ ሰው፣ ትዕግስተኛ ሰው እግዚአብሔር ስለሰጠን thank you Jesus ነው የምለው እኔ። እሱ ባይሆን ኖሮ በዚህም ከሚያቅራራ እዚህም የሚያቅራራ፣ እዚህም ፍለጠው የሚል፣ እዚህም ቁረጠው የሚል ማህበረሰብ ውስጥ ሆኖ ወያኔ 27 ዓመት በከፋፍሎ ያስቀመጠንን mentality በአንድ ጊዜ ዶክተር አብይ ከኦሮሚያ ክልል ዘረኛውን አስተሳሰብ አጥፍቶ ኢትዮጵያዊ ማንነት የለበሰ ትውልድ ለምን አልፈጠረም ብሎ የሚያቅራራ ሌባ ገንዘብህን ለመብላት እንጂ ኢትዮጵያዊ ማንነት አውቀ አይደለም ብዬ ነው መልስ የምሰጥህ እኔ። አታረገውም። አንተ ቢሰጥህ ይሄ ቦታ አብይ ቦታ ያንተ እድል ቢሆን ኖሮ ይህኔ አገር ትፈርስ ነበረ በዛ አይነት ወቅት ውስጥ። አሁን ኢትዮጵያ ውስጥ መምራት የምትችለው የአንድ ፖለቲካ ፓርቲ ኢትዮጵያ ጠቅላይ ሚኒስቴር የምትሆነው የኦሮሞ ከሆንክ ኦሮሞ አክራሪ ሆነ ሌላውን እየበደልክ መኖር ነው እንደ ወያኔዎቹ። በቃ የኦሮሞን የበላይነት አስከብረ በግልጽ እየመታ ሌላውን እየጠረክ ባለ እጅ chance እስከ ተወሰነ ጊዜ መግዛት ነው። ነገር ግን መሀል ላይ ሆኖ ሁሉንም ኢትዮጵያዊ አስደስቶ በአንድ ጊዜ ነገሮችን ለውጦ ሁሉንም ብሔር በእኩልነት ቢመራ እንኳን የሚቀበል አይደለም። ሲያስነጥስ ወደዚህ ከሆንክ ለአማራ ነው ያስነጠሰ ይላል። ወደዚህ ዞረ ካስነጠስክ ለኦሮሞ ነው ያስነጠሰው፣ እሱ አማራ ነው። አብሶ በአማራና በኦሮሞ መካከል ወያኔ የሚነዳው ድራማ ከባድ ነው፣ ከባድ ነው። ወያኔዎች በዚህ በጣም ቆንጆ ጨዋታ እየተጫወቱ ነው። አከፋፋይ ናቸው። ዝም በል ሙቻ አፍ እመቤት። አሁን አንቺ ሴት ልክ ስም ይዘሽ ባልሽ እንኳን ይህን comment ሲያይ፣ ባል ካለሽ፣ ለነገሩ ባል የላችሁም ብዙዎቻችሁ የምትሳደቡት ባል የላችሁም። ባል ያለው ሰው፣ ትዳር ያለው ሰው አይሳደብም። ምክንያቱም ባሏ፣ እኔ አሁን ባለቤቴ እዚህ ቁጭ ብላ ነውር ነገር ብትጽፍ በጣም ነው የማፍረው ሰው ስትሳደብ። ምክንያቱም ጨዋነት ነው የባለትዳር ወጉ አይደለም እንዴ? ስለዚህ ወንድሞቼ የኢትዮጵያ የፖለቲካ ንግድ ነጋዴዎች፣ Hello፣ online ነኝ።
Hello፣ ጤና ይስጥልኝ መስፍኔ።
ኦንላይን ነኝ አባ።
እሺ የኔ ጌታ፣ ለትውውቅ ነው የደወልኩት። ሌላ ጊዜ እደውላለሁ። ስሜ አብዱልፈታህ ይባላል። አድናቂህ ነኝ።
እሺ አብዱል
በጣም ኩሩ ኢትዮጵያዊ ነህ። I'm so proud of you።
ከየት ነው የምትደውለው አብዱል ፈታህ?
እኔ አሁን ከሚኒያፖሊስ ነው የምደውል። ይሄ ቁጥር የካናዳ ቁጥር ነው። Originally እኔ ከዊኒፔግ ማኒቶባ ካናዳ።
ኦ አሁን
ስለ ራሴ ላስተዋወቅ ነው የምደውለው።
ከሚኒሶታ
እንተዋወቃለን።
እንተዋወቃለን። እሺ ኦንላይን ልጨርስ አሁን።
ጨርስ። እሺ የኔ ጌታ።
Okay ቻው።
ሰላም ሁንልኝ።
Okay። እና አሁን chance ያለን ኢትዮጵያዊ የሆነ ኢትዮጵያ ትዳን፣ እኔ ምንም አይነት የፖለቲካ ንግድ የለኝም የሚል ከሁሉም አሁን እስኪ ሙስሊሞች እዚህ ውስጥ የምትሳደቡት እኚህ የሙስሊም አባት በጣም የምወዳቸው እሳቸውን ሳይ ሙስሊም ብሆን እላለሁ። ይገርማቸዋል። ማና እኚህ ሼካው ማናቸው? ስማቸውን ጠፋብኝ። እኚህ አባት የእስልምና ጉዳዮች ማናቸው? ስማቸውን ጻፉልኝ በእናታችሁ። እነሱን አይነት እሳቸውን አታዳምጡም እንዴ? አብዛኛዎቻችሁ አብዛኛው ሙስሊም ከሆናችሁ እሳቸው አይነት ጸባይ ያዙ እስኪ። ማናቸው? ስማቸውን ጻፉልኝ። እኛ አባት የሚያምሩ ማናቸው? እሳቸው አይነት ሙፍታ፣ ሀጂ ሙፍታ። አዎ በጣም ነው በቃ እኔ እሳቸውን ሳዳምጥ እኔም አውቀው ሙስሊም እንደሱ አይነት ነው። አብሬ ያደግኩት ሙስሊሞች ፍቅር የሚሰብኩ፣ ዘረኝነትን የሚጠየፉ፣ በጣም ዘረኝነት ነውር እንደሆነ ቁርአን ውስጥ ስለ አንድ ዘር፣ ስለ አንድ ጎሳ፣ ስለ አንድ መንደር የማያወራ መፋቀርና መዋደድ ሙስልምናን እኔ እንደዛ ነው የማውቀው። አሁን የመጣው ግን ኬት ነው? አሁን እኮ ግብፅ ላይ ያረዱ አይነት ሙስሊሞችን እያየን ነው በኦሮሞ ፖለቲካ ውስጥ። እቺ ልጅ አሁን እቺ ሳሊያ የምትባለዋ ልጅ፣ እቺ ልጅ አሁን እኔ ግብፅ ላይ ካረዱን ክርስቲያኖችን ካረዱት ለይቻ አላያትም፣ ፎቶዋን ገና ሳየው ማለት ነው። በቃ እሷ ለእኔ ግብፅ ላይ ብስሚላ ብሎ ያረዱ እቺ ልጅ አሁን እንደዛ ነው የምትመስለኝ እኔ። አሁን እቺ ሳይ ሙስሊሞች በሙሉ እንደዛ አይነት ጭንቅላት አላቸው ብዬ እንዳስብ ነው የሚያደርገኝ፣ እንድፈራቸው ነው የሚያደርገኝ። ድምፅ ያለው የሌለው መሳሪያ ደግሞ ያስፈራል። በክላሽ መሳሪያ ክላሽ ብትይዝ ጥይት ብትይዝ ምንም አይደለም። ያ normal psychologically የተለመደ ነገር ነው። ይሄንን አይነት ሰው ይዞ እንዴት ይፎክራል? እስኪ እዩዋት። አርቲስት ነው፣ ካደገ አገር ነው የምትሄደው። እልቂት የመጣ ቀን ይሄ ፎቶ ነው አንቺን ህግ የሚያስጠይቅሽ። ኢትዮጵያ ውስጥ የእርስ በርስ እልቂት የመጣ ቀን ትጠየቂያታለሽ በዚቹ ፎቶ። የቀሰቀሽው፣ ያነሳሳሽው፣ ወጣቱን ያስተማርሽው፣ ከስር ያደጉትን ልጆች ይህን mentality የሰበክሽው፣ brainwash ያረግሽው ለሚያልቀው እልቂት ትጠየቂያለሽ። ምድር ላይ የሚጠይቅሽ በያጣ ሰማይ ላይ ቤት ደም ተጣርቶ ይጠይቅሻል። አንቺ አጎዛ፣ አንቺም ብሎ አርቲስት ፍቅር ይሰብካል እንጂ፣ አርቲስት መቻቻልን ይሰብካል እንጂ፣ አርቲስት መዋደድን ይሰብካል እንጂ፣ አርቲስት ጦርነትን እንዲቆም ይሰብካል እንጂ አርቲስት ግደሉ የሚል ማንነት ይሰብካል አርቲስት? ድሮ እኮ ኢትዮጵያ 77 የተራበች ጊዜ ኢትዮጵያኖችን ለምኖ ያዳኑት የነጭ አርቲስቶች ናቸው። ገቢ አሰባስበው እነዚህ ሞት ይጠሩብናል አርቲስት ነን ብሎ በታዋቂነታቸውን ተጠቅመው የቀመር ሚስትን አነግዬ እንዴት ነሽ? እንዲህ አይነት ትውልድ፣ ገጀራ ይዞ የሚሮጥ ትውልድ፣ ሜንጫ ይዞ የሚሮጥ ትውልድ በግ ሊያርድ ነው እንደ? የሰው ልጅ እኮ ነው። ኦሮሞ እንጨት ለመቁረጥ እኮ ባህሉ ነውር ነው። ደና ደን ገብቶ እኮ አይቆርጥም ብለን ነው እኛ የኦሮሞ ታሪክ ውስጥ። እንዴት ሰው በግን በሜንጫ ለመቁረጥ፣ በግ እንኳን እኔ ሳድግ አባቴ ለበዓል በግ ሲባርክ እኔ ደበቅ ነበር። ከታረደኝ በኋላ ነው እምበላው እንጂ እያለ በግ ሲያርዱ እምባዬ ይመጣ ነበረ ከልጅነት ጀምሮ። አሁን የሚያርዱት ትውልድ ሳይሆን ሰውን እንደ ከብት መበለት የጀመረ ኦሮሞ ነውረኛ፣ የሰደባችሁን፣ ያዋረዳችሁን፣ የገደላችሁን እኛኑ ኦሮሞ እንጂ አንዱንም ጠላት አላጠቃችሁ። የእኛም ባህል ነው ያንቆሸሻችሁት። የነ አነጉ ቤተሰቦች እኮ ሲመርቁ እና አነጉ ሲመረቁ ከኦሮሞ አግቡ ነበረ ጎንደር ላይ የሚባለው። ኦሮሞ ጥሩ ባል ነው ብለው ነበረ ልጆቻቸውን ኦሮሞ እንዲያገቡ የሚመረቁት። ዛሬ ኦሮሞ ጎረቤት እንዳትቆሙ እኮ ነው እያሉ ነው ያሉት። ኦሮሞ አራጅ ነው፣ ኦሮሞ ገዳይ ነው፣ ኦሮሞ ሰው የሚጠላ ነው እየተባለ ነው እኮ ታሪካችን እየተቋሸሸ ያለው። ምኑን ነው ነፃ የምንወጣው? ባህላችንን አንቋሸን። ምኑን ነው ነፃነት የምናገኘው? ራሳችንን አዋርደን። የትኛው ክብር ነው የሚበልጠው? ሰው ጥሩ ባህል ይዞት የሚጨቆን ይሻላል ባህሉን ጥሎ ነፃ ከሚወጣ። እኔ እንደዛ ነው ማምነው። ያ ኦሮሞ ምን ያውቃል? ከብት ነው ኦሮሞ፣ እንስሳ ነው ኦሮሞ የሚባለው የዋህነታችን ሲሰበክ እንጂ ኦሮሞ አውሬ ነው መባል መስማት ለእኔ ህመም ነው። ኦሮሞ ጭራቅ ነው፣ ኦሮሞ ጅብ ነው መባል መስማት ለእኔ አሳፋሪ ነው። ያ ከብትነት ነው የናፈቀኝ እኔ። ኦሮሞ ምን ያውቃል ከብት ነው መባል ነው የናፈቀኝ። ከብት ማለት እኮ አመዷ እንኳን ሌላ ይቅርና ስጋ፣ ወተቱ፣ ቅቤው፣ ቆዳው፣ ከበሮ ነው ስንት ነገር እበቱ እንኳን ታርቶ ኩበት አርጋችሁ ምግብ አብስላችሁበት አመዱ እንኳን ሄዶ እንደገና ማሳ ውስጥ ኮሲ ሆኖ እህል አምርቶ ተመልሶ ዞሮ እህል ያበላናል። ከብትነት ምርቃት ነበረ ለኦሮሞ። ዛሬ ግን ያ ስም ቀረብን። ያ ስም ቀረ ከኦሮሞ። ያሳዝናል። ያ ስም ቀረብን። ያ ስም የለም ኦሮሞ ውስጥ አሁን። ኦሮሞ ስሙ ሌላ ተተካ ተተካ። መዋረድ እኮ ነው ይሄ፣ ውርደት እኮ ነው። ኦሮሞ የራሱን ባህል እንዴት ይሄንን የሰራችብን ወያኔ ናት። ትውልዱን እንዴት አድርጋ እንዳሳደገችው፣ ጥላቻን ኮትክታ አሳደገችው። በዛ mentality ያደገ ትውልድ ከመንደሩ ውጪ፣ ከሰፈሩ ውጪ፣ በዚህ እልቂት ውስጥ እኮ ከ60 ምናምን ሰባት ውስጥ 90%ቱ የሞቱት እኮ ኦሮሞ ናቸው። ጀዋር ካስገደላቸው ውስጥ ኦሮሞን አስገድሎ ኦሮሞን ነፃ ማውጣት ማለት ምንኛ ነው? ለኔ ምንኛ ነው? ኦሮሞ የሚኒልክ ቤተ መንግስት ሲገባ የነፍጠኛ ተላላኪ ነው የሚሆነው ይላሉ። ታዲያ እናንተ ሌላ ቤተ መንግስት ካልሰራችሁ መቼም የሚኒልክ ቤተ መንግስት ካልገባችሁ የት ገብታችሁ ልትመሩ ነው? የት ገብታችሁ ልትመሩ? ኦንላይን ነኝ፣ ኦንላይን ነኝ።
እሺ፣ ይቅርታ፣ ይቅርታ።
የት ገብታችሁ ልትመሩ ነው? ኦሮሞ የሚኒልክ ቤተ መንግስት ከገባ ለኦሮሞ አያገለግልም አላችሁ። ታዲያ ሌላ ቤተ መንግስት የት ነው የምትሰሩት? ይሄ ወይስ ይሄ ምኒልክ የሚባለውን አስተሳሰብ ህዝቡን በሙሉ ረሽናችሁ ጨርሳችሁ ነው የምትመሩት? ምን አይነት አባባል ነው? አታዋርዱን፣ አታዋርዱን። ኦሮሞ ክብሩን ይጠብቅ። ክብሩን አጥቶ የሚነጻ ህዝብ የለም። ባህሉንና ማንነቱን አኩሪ ታሪኩን እየሰረዘ ነጻነት የለም። ዶክተር አብይ ያለውን ስሙ። የእኔ ማንነት ማስገደልና መግደል ሳይሆን የእኔ ማንነት መውደድና ማቀፍ ነው ነው ያለው።
ኦሮሞ እንደዛ ነው ማሰብ ያለበት። ዶክተር አብይ እዛ ገደለ፣ ዶክተር አብይ እዛ አስገደለ፣ ዶክተር አብይ እዛ አሰረ ይላሉ። እኔ ሰውን ግደሉ እሰሩ ብዬ በሕይወቴ ሰውን ላይ እርምጃ ለመውሰድ ፈቃደኛ አይደለም፣ አላደርግም ነው ያለው። የምላሱን ነው የማየው። የቃሉን መቼም ያነበበው መቼም የሰበከው ወንጌል ይፈርድበታል። ከቃሉ ግን ይህን ከሰማው ቃልን ሰምቼ እንጂ ሰውን ማምነው ሆዱን የሚመረምረው ፈጣሪ ብቻ ነው። ማንኛችሁንም ምላሳችሁን እንጂ ሰምተን እከሌ ጥሩ የምንኖረው መቼ ቤተ መንግስት ገብታችሁ ቤተ መንግስት የገቡትን አየን። ከአጼ ምኒልክ እስከ አብይ እነሱ ምን እንደሆኑ አይተናቸዋል። እናንተም ቃላችሁን ሰምተን ነው እከሌ ጥሩ ተብሎ የሚወራው እንጂ የት ገብተህ መልአክ ሆነህ አየን። ከዚህ የባሰ ጭራቅ ልትሆን ትችላለህ። በምላሱ ግን ዶክተር አብይ መልካም ሰው ነው። መልካም ሰው ነው። መፍትሄው ምንድን ነው? መፍትሄው ራስሽን ከዘረኝነት መጠየፍ። መፍትሄው እያንዳንዱ ራስ እጅ ነው። በዘረኝነት ማንንም አሸንፎ ኢትዮጵያ ውስጥ መኖር አይቻልም። የደም መሬት ሆናት መጠፋፋት ነው። ስለዚህ ዘረኝነትን ማርገብ አለብኝ። እኔ ከዘረኝነት ጨዋታ መውጣት አለብኝ ማለት ነው። ምልክቱን አየን እኮ። ከዚህ በላይ ሬሳ ከመሬት መልቀም ካቃተን ካላመናችሁ ምልክቱ በቂ ነው። ሌሎች ዓለሞች አገሮች የሆኑት ሌሎች አገሮች ያለቁበትን ምልክቶች እኛ more አልፈናል። እንደው more አልፈን ሄደናል። ጎዋ አንተ ብልጡ ጎዋ ብልጥ ማለት ዛሬ ግደሉ የሚል ነው። ብልጥ ማለት አባሮ የሚል ነው። ብልጥ ማለት አሳድ የሚል ነው አይደለም? አብዛኞቻችሁ የኦሮሞ ሙስሊም nickname ያላችሁ 90% ወያኔዎች ናችሁ። አውቃቸዋለሁ። እኔ ኦሮሞ ነው እንደዚህ የጻፈው፣ ሌላ ሰው ኦሮሞ ሊመስል ይችላል። እናንተ የወያኔ ተኩላ የኦሮሞ ሙስሊሞች ስም ስለምትጠቀሙ አውቃችኋለሁ። ምክንያቱም አብዛኞቻችሁ አማርኛ ነው የምትጽፉት። የቁቤ ትውልድ አማርኛን ነው የሚጠየፈው ከመጀመሪያው ራሱ። ለመስደብ እንኳን በኦሮምኛ ነው የሚሰርበኝ እንጂ በእንትኑ አይሰርበኝም። አብዛኛዎቻችሁ በኦሮሞ ስም የምትነግዱ የደብረ ጽዮን ዲጂታል ወያኔ በአሉላ ሰለሞን የሚመራ፣ ይሄኔ አሉላ እዚህ ውስጥ አራት ኮምፒውተር አለው። አራት ኮምፒውተር እዚህ ውስጥ አራት ኮምፒውተር ቁጭ አድርጎ በአንዱ ኦሮሞ ሆኖ ይሰርበኛል፣ በአንዱ አማራ ሆኖ ይሰርበኛል፣ በአንዱ ትግሬ ሆኖ ይሰርበኛል። መፍትሄው ዘረኝነትን ማስወገድ ነው። ኢትዮጵያውያኖች አብረን ደግሞ እኮ ዘረኛ የሚል ዘረኛን እዋጋለሁ የሚልም እዚህ ስር ደግሞ ዘሩን ይዞ ይሄዳል። ስታያቸው አብዛኛዎቹ እኔ አሁን የኦሮሞ ወንድሞቼን ነው የምታገለው። እኔ የኦሮሞ ወንድሞቼን ነው የምታገለው። ዘረኝነት ከኛ ቤት ይጥፋ ነው እያልኩ ያለሁት። እያንዳንዳችሁ እስኪ አማራ የሆንክ ዘረኛን ተቃወም። የአማራ ውስጥ ያለውን ዘረኛ ተቃወም። ልክ እንደኔ ወጥተህ እኔ የምቃወመው 99% የኦሮሞ ዘረኞችን ነው። እስኪ እውነት ዘረኝነትን የምትጠላ ኢትዮጵያዊ የአማራ ዘረኛ፣ አማራ ከሆንክ አማራውን ዘረኛ ተቃወም። እቤትን አጽዳ መጀመሪያ። አትወክለኝም በለው ደፈርና ስድቡንም ማንጓጠጡንም አትፍራ፣ ተጋፈጠው። ያኔ ነው ምንድን ነው እኔም የኔን ዘረኛ ስቃወመው አንተም ያንተን ዘረኛ ስትቃወመው ሰላም እየወረደ ይመጣል። የራስን እያጨበጨብክለት የኔን የምትቃወም ከሆነ፣ የኔን እያጨበጨብኩ ያንተን የምቃወመው ከሆነ እሳት እየጨመርን እንጂ የምንሄደው እያበረድን ልንሄድ የምንችልበት ሁኔታዎች አይኖሩም። አሁን ችግሩ እሱ ነው። የኦሮሞን ዘረኛ ይቃወማል አማራው፣ ራሱ ግን የራሱን ዘረኛ አይቃወምም። ኢትዮጵያዊ ነኝ እያለ ኦሮሞ የራሱን ዘረኛ አይቃወምም። ሌላውን ነፍጠኛ ነው ምናምን ነው ትምክተኛ ነው ይላል። ራስ ውስጥ ያለውን ቆሻሻ መጀመሪያ እናጽዳ እያንዳንዳችን። ለዚህ ነው እኔ አብዛኛውን የራሴ ቤት ውስጥ ያለውን የኦሮሞ ቆሻሻ ከኦሮሞ ውስጥ መጽዳት አለበት። ብዙዎቹ ጸድተዋል። ደግሞ ተመስገን ነው። ትናንት ኢትዮጵያን እንበትናለን የሚል ቃል እየቀረ ነው። በውስጥ እየበተኗት እየሄዱ ካለ በስተቀር ኢትዮጵያዊ ነን እኮ እኛ ማለት ጀምረዋል። እንደውም የፌዴራል ባንዲራ ይዞ ሰልፍ መውጣት አይተናል። ድሮ አረንጓዴ፣ ቢጫ፣ ቀይ ካዩ እንደ አባባ ግርማ ከርቀት ነበረ የሚበሩት። አሁን ተመስገን ነው። ይሄ እኔ የታገልኩት የለውጤ ውጤት ነው። ለዚህ ነው 40,000 ዶላር ያዋጣችሁልኝ አደለ ኢትዮጵያኖች አደለ? ለዚህ ነው ለጩኸቴ። ስለዚህ thank you እላለሁ። Thank you።
ብራችሁን ለእናንተ አንዳንድ ሎሚ ነው የወረወራችሁልኝ፣ አንዳንድ ሎሚ ለእኔ ግን ሸክም ሆነብኝ። ታውቃላችሁ፣ አሁን እስራኤል ልሄድ ነው። ፓስፖርቴ ከኢትዮጵያ ተመልሳ ከመጣች እዛ ካላስቀሯት አያስቀሩብኝም። እሷ ታድሳ ከመጣች ላጥ ወደ እስራኤል የመጀመሪያ እዛ ሄጄ ኢየሱስ ክርስቶስ ታሪክ የሰራበትን ቦታ ለክርስቲያኖች አሳያቸዋለሁ። እና አንዱ ስለቴ እዛ መሄድ ነው እና ብራችሁን የሰጣችሁኝ እዛ ነው ጸሎታችሁ። ምክንያቱም ቀላል ብር አይደለም ለእኔ የተሰጠው። ቴዲ ሪኦት እኮ 10 ወሩ 50,000 አልገባለትም። 10 ወሩ ምናል ኢትዮጵያኖች ዝም ያሉ እንዳሉ እኔ ዘረኛ መሆኔን የሚያውቅ ኢትዮጵያዊ አያዋጣልኝም። አንድ ዘረኛ ኦሮሞ እኔ አካውንቴ ላይ አላስገባም፣ እርግጠኛ ነኝ። እንደውም ቢሰርቁት ራሱ ደስ ይለኛል ይላቸዋል፣ ወይ ብሞትላቸው። ዝም ያለው ኢትዮጵያዊ ግን ሚሊየን እንደሆነ አብይን የሚደግፍ ሰው እንዳለ አሁን እስኪ እንጥራ። እንደውም አሁን ዘረኛው እየተንጫጫ አይደለ? የአብይ ደጋፊ እስኪ ሰልፍ እንጥራና ሰው እንደማይወጣላቸው አብይን የሚደግፍ ሰው እንደሌለ እንይ እስኪ። እስኪ ይህንን እናስተባብርና እስኪ እኛም አረንጓዴ ካርድ ይዘን በሰላማዊ እኔ ዶክተር አብይ ነን የሚል እንየው። አብይን የተረዳ ነው። ሁለትም ሰው ይሁን ሶስትም ሰው የሆንን እስኪ ሰልፍ እንጥራ። ኢትዮጵያ ውስጥ ሶስት ሰው ይውጣ። ድጋፍ ሰጪ ዝም ያለው ህዝብ in million ነው። አሁን እኮ 100 ሰው ተሰብስቦ አንድ ልጅ ካለቀሰ የሚታየው የሚያለቅሰው ልጅ ነው። አሁን ብሶት የተሰማው ዘረኛ ወጥቶ ሜዳ ላይ ስለሚጮው ዝም ያለው ኢትዮጵያዊ ግን ድምፁ አይታወቅም። In million አብይን ይደግፋሉ፣ የሚጸልዩ እናቶች አሉ። ይህንን ግን አያውቁም እነሱ። አብይ ተጠልተዋል ይላሉ። የትኛው manual ሜዳ ላይ ወጥቶ የጮኸውን ቁጥር ነው የኢትዮጵያ ህዝብ ነው እቺው ሜዳ ላይ ወጥቶ አብይን የተቃወሙት። አሁን ኦሮሞ ሜዳ ላይ ወጥቶ 2 ሚሊዮን ህዝብ ወጥቷል። ለመሆኑ አብይን ለመቃወም አሁን ሰሞኑን ጀዋርን ለመደገፍ 2 ሚሊዮን ህዝብ ወጥቷል። እስኪ 10 ሚሊዮን ይውጣ። 10 ሚሊዮን ወጣለት ለአብይ ድጋፍ እንበል። ሌላው እንዴ በምን calculate አድርጎ አብይ አሁን በቃ በጣም ተጠልተዋል በኢትዮጵያ ይላሉ። የታያችሁት የትኛው ሚዛን? እስኪ የምርጫ ቀን ይምጣና አብይ እንደማይመረጥ ታውቃላችሁ። የአብይን ሐሳብ የሚደግፍ ዝም ያለ ኢትዮጵያ ሚሊዮን ነው። በቃ አማራጬ በዛ በአብይ system መንገድ ከሄድኩ ነው ኢትዮጵያ የምትድነው ብሎ መሀል ላይ ያለ ኢትዮጵያ ያለ በቃ እኔ ዘረኛ አይደለሁም፣ ለማንም አልወግንም። በቃ አብይ የሚናገረው ንግግር ይጠቅመኛል፣ ባይለውጠውም እንዲለውጠው አግዘዋለሁ የሚል ሚሊዮን ኢትዮጵያዊ አለ። ገና አይናገርም። እንደኔ መሰደብ አይፈልግም። እንደኔ መንቋሸሽ አይፈልግም። ኢትዮጵያ ውስጥ እኮ ወጥተህ አብይን ብትደግፍ ዛጌ ቄሮ ነኝ የሚል ወረበላ የበግ ሌባ ገጀራ ይዞ አብይ ደጋፊ ነህ ብሎ ያርዳል። ስለዚህ አይናገርም፣ አይናገርም። ዝም ነው የሚለው። መደገፉንም ብሎ እያየ እግዚአብሔር አብይ ያድን፣ እግዚአብሔር ያድን፣ እግዚአብሔር ያድን፣ እመቤቴ ማርያም ካንተ ጋር አላህ ታግዝ የሚል ስንት እናቶች እንዳሉ አታውቁም እናንተ። ምክንያቱም ገጀራ የሚፈራ ነው ህዝቡ። ጦር ይዘህ ነው። እንዴት ዲሞክራሲን አረጋግጣለሁ በዲሞክራሲ ነው ሐሳቤን ተቃወሙኝ ብለህ የራስን ጎራ ይዘህ ወጥተህ ያዚን ልቀቁን ካልክ የምን ዲሞክራሲ ነው? አምባገነንና ናዚነት ነው እንጂ አራጅነት ነው እንጂ በጉልበት ነው እኔ ስልጣን የሚይዘው የሚል ወይ በረሃ ገብታችሁ አልተዋጋችሁ፣ ህዝብ ውስጥ ተወሽጋችሁ የራሳችሁ ካልሆነ ሌላ ሐሳብ እንዳይሰማ የምትሉ ወረበላዎች ናችሁ። ዲሞክራሲ ለእናንተ ምን እንደሆነ እንኳን አልገባችሁም። ስለ ዲሞክራሲ ነው የምታወሩት። እናንተን የተቃወመ ሰው ጠላት ነው። በቃ ለኦሮሞ ጠላት ነው። ጀዋርን የተቃወመ ጸረ ኦሮሞ ነው። በቃ እንደዚህ ነው የሚገምቱት። በቃ ሁሉም ሰው ለጀዋር መስገድ ግዴታ ነው ኦሮሞ ውስጥ እንደዛ ነው የሚያስቡት። ለምን መስጊድ ሰግዳችሁ ነው እዚህ ሰላት አድርጉ አትሉንም? ወይም አንደኛችሁን ጀዋርን መቃወም መብቴ ነው። ሌባ ነው ጀዋር። በኢትዮጵያ በኦሮሞ ህዝብ ነው የሚነግደው ብዬ እሱም መቃወም ኦሮሞ መጥላት ነው። አብይም መቃወም ኦሮሞ መጥላት ነው። ሽመልስም መቃወም ኦሮሞን መጥላት ነው። ሌንጮ ለታን መቃወም ኦሮሞ መጥላት ነው። ማነው ኦሮሞን ሰፍሮ ለነሱ የሰጠው? እንደ አንድ የዛ ማህበረሰብ እኔም የሚሰማኝን የመደገፍ የመቃወም መብት አለኝ። ዲሞክራሲ አውቃለሁ ካልክ እኮ የኔም መብት ማክበር ነው ያለብህ እንጂ የከሌ ጠላት ነህ፣ የኦሮሞ ጠላት ነው። ጀዋርን መቃወም ኦሮሞ ጠላት ጀዋር ነው እንደ እኔ የፈጠረኝ? ፈይሳ ሮቢ የሚባል አባት አለኝ እኔ።
ማን ነው ለእሱ ቆጥሮ እኔን የሰጠኝና የኔን ውክልና የሰጠኝ? መቼ መረጥኩት? ምድረ ሌባ ሁሉ። መልካም ቀን ዋሉ። መልካም ጊዜ። ኢትዮጵያን እግዚአብሔር አይበትናትም፣ እናንተ ትበተናላችሁ እንጂ። ኢትዮጵያ ትጠፋለች። ኢትዮጵያ አትጠፋም፣ እናንተ ትጠፋታላችሁ። ስንት ደም ተከፍሎበታል እናንተ ዛሬ ለምትቀዝኑባት ሀገር እ ልክ የሚገርም ነው። አብይ ነፍጠኛዳ፣ አብይ አማራዳ። ኦሮሞነት የሚሰጠው ከነ ጀዋር ካምፕ ነው እንዴ? ከእናንተ ቤት ነው እንዴ የምታደለው ፓስፖርት ወይም ዜግነት? የሚገርም እኮ ነው። በቃ አብይ ጀዋርን የተቃወመ ሰው ከኦሮሞ ውስጥ ይነጠቅና ለአማራ ይሰጣል። የግድ ለአብይ ለጀዋር መስገድ አለብን ኦሮሞ ለመሆን? የእሱን mentality የሚቃወም ኦሮሞነት ይገፈፋል ማለት ነው። እሱ ተኙ ሲለን እንተኛለን፣ ተነሱ ሲለን እንነሳለን። እንደዚህ አይነት ኦሮሞ ከየት ነው የመጣው? አረም ከወያኔ ጋር የገባ የወያኔ አረም እንጂ እንደዚህ አይነት ኦሮሞ የለም። እኔም አውቀው እንደዚህ የለም። አላቃችሁም እናንተን እንደዚህ አይነት ኦሮሞ። ኦሮሞ ሰው አክባሪ፣ ተስፋዬ ገብረአብን ገዳ ብለህ ሰይመህ የሰገርክለት አብይ አህመድን ኦሮሞ አይደለም ብለህ ኦሮሞነትን የምትገፍ አጎዛ ማን ስልጣን ሰጠህ ለአንተ? ባህልንና ታሪክን የማታቅ፣ የሰው ሰው ሞጋፈቻ ብለህ መጽሐፍ ስቶ ሰው ስለሰደበ ስለ አክብረ ቅቤ ቀብተ የእኛ ልጅ ነው ብለህ ስም የሰየምከው ከኛ የተወለደው ልጅ በአስተሳሰብ ስላልመሰለ አማራ አድርገህ የምትሰጥ ማንነት የምትገርሙ ሰዎች ናቸው። በምን ይገናኛል አብይና ተስፋዬ ገብረአብ? ተስፋዬ ገብረአብ ኦሮሞ ያረጋችሁ ጸረ ኦሮሞ፣ አብይ አህመድን ኦሮሞ አይደለም ምስቱን ነው የሚያመሰግነው ብላችሁ የምትጠሉ ምስቱን ስላመሰገነና አባቱን ስላላመሰገነ ነው እናንተ የምትጠሉት ማለት ነው እንጂ በሐሳቡ በእውቀቱ አይደለም። በእናቱ የሚምል ሰው ይላሉ። በፈለገው ይምል። ለምን በምስቱ አይምልም? በምን በልጆቹ አይምልም? እሱ በሚምለው እናንተ ምን አገባችሁ? ያ እናውቃለን፣ እናውቃለን ለምን እንደዛም እንደምትሉ። ለማያውቃችሁ ታጠኑ። ለምን እንደዛ እንደምትሉና ሚስቱን በሚስቱ የሚዝት አባቱን የካደ አባቱ ምን አገባ? እኔ አባቴ ካልወደድኩት መብቴ አይደለ እንዴ? አንተ ነህ አባት እንድወድና እንዴ! የሚገርም እኮ ነው። አባቱን ውደድ ብሎ የሚጠላው ሰው አለ አብይን? ቢፈልግ ሚስቱን ይጥላ፣ ቢፈልግ አባቱን ይውደድ፣ ቢፈልግ እናቱን ይውደድ፣ ቢፈልግ ልጆቹን ይውደድ። ከኦሮሞ ጋር ምን አገናኘው? አባቱን የሚጠላ በሚስቱ የሚዝት በሚስቱ የሚፎክር ምን አገባ? እኔ አሁን አባቴን ነው የምወደው ከእናቴ በላይ፣ መብቴ ነው። ለአባት ነው ፍቅር ያለኝ። አሁን እኔ አባቴ በጣም attachment ስለነበረኝ አባቴ ነገር ሆዴ ውስጥ በቃ ሁሌ ፊቴ ይመጣል። ስለዚህ ኦሮሞ አይደለሁም እናቴን ስላልወደድኩ ወይም ስለ እናቴ ብዙ ስላላወራው። የአባታችሁ እናንተ እነ አብይ ቤት ነው እንደ ያደጋችሁት? በአባትና በአብይ መካከል ያለውን ልዩነት አባትየው መቼም የተባረከ ልጅ ነው፣ ለሁሉም ነፍሳቸውን ይማርና ወጥተው ተናግሯል። አብይ ማለት ምሩቅ ልጅ ነው፣ እንኳን ለራሳቸው ሰፈር ውስጥ የተመረቀ ልጅ እንደሆነ ተናግሯል። እናንተ ምን ቤት ናችሁና ነው አብይ እናቱን እንጂ አባቱን የካደ ይላሉ? አባትየው ክዶኛል አላለም። ወደ እውነተኛ ቦታ ሄደዋል አባት። ለምን እንደዛ እንደምትሉ ይገባናል። እንደናንተ ወርደን አንናገርም እንጂ ስሜታችሁ እንረዳለን። ወዴት እየጎተታችሁ እንደምታወሩ እናውቃለን። ይሄ ደግሞ እናንተ ያ ወደምትጎትቱት ህዝብ እና ሀጂ ሙፍቲን ስናይ እናንተን አትወክሉም ብለን ነው የምናስበው። እናንተ የአይፌሎ የፖለቲካ ስሜት ጭንቅላታችሁ አለ፣ በኦሮሞ ስም ትነግዳላችሁ። ኢትዮጵያንም የምትጠሉት በሃይማኖቷ እንጂ በኦሮሞነት ምክንያት አይደለም። እናውቃለን ይህንን። ኢትዮጵያ የምትባለዋ የምትጠሉት እኛን ሃይማኖት አታሳይም የክርስቲያን ተብላ ስትጠራ ነበረ ብላችሁ እንጂ ኢትዮጵያ ውስጥ ዲሞክራሲ ቢመጣም አትፈልጉትም። ነገር ፈልጋችሁ ነው የምታቀጣጥሉት። ይሄ ሙስሊም ተወክላላችሁ አትወክሉም። አጎዛዎች ነጋዴ ናችሁ። የአረብ ሀገር ነጋዴ ከኋላ ብር ተሰጥቷችሁ በዛ በአይፌሎ የፖለቲካ mentality ያደጋችሁ ግን ኦሮሞ ውስጥ ነው የምትነግዱት በስመ ኦሮሞ።
ኦሮሞ፣ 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 ኦሮሞ የእናንተ ከብት ነው። ከእናንተ ቤት ነው ተቆጥሮ የተሰጣችሁና እናንተ ብቻ ናችሁ በቃ ንጹህ ኦሮሞ፣ ለኦሮሞ የሰራችሁ፣ በቃ ኦሮሞነት ከእናንተ ቤት እንዲህ ብሎ የሚያስብ የሚገርሙ ናቸው። ብቻ ፍየል ሰርቆ በኬንያ ጠፍቶ የወጣ ሁሉ ንጹህ ኦሮሞ ታጋይ ራሱን ያደርጋል በየፔጁ ላይ። አብይን የሚያህል ኦሮሞ የለም፣ አይወለድም። ልንገራችሁ፣ እሱ ባይሆን ኖሮ እቺ ሀገር ወዴት ሄዳ እንደሆነች ልናውቅ ይገባ ነበር። እንደውም ያቺ ሀገር የአባቶች ጸሎት ታድጎናል። ከእናንተ ውስጥ እሱ ወጥቶ እዛ ቦታ ባይቀመጥ ይሄኔ ወዴት እየሄድን እንዳለን መገመት አያቅትም። ችሏቸዋል። ወደ ሰፊነቱ፣ ትዕግስትነቱ። በስመ አብ፣ እግዚአብሔር ጽናቱን ይስጠው። መልካም ጊዜ፣ መልካም ቆይታ።